ኢየሱስ ጌታ ነው። አሜን ነው። እስቲ ገዢ ነኝ በል እስቲ። ጠላት አይወድም። አሜን ነው። ለምን እንደሆነ ታውቃለህ? አለቅነት፣ ስልጣናት፣ ጌትነት የኔ ነው ብሎ ያስባል። አሜን። ኢየሱስ ጌታ ነው። Jesus ጋር እንኳን ሲመጣ አንተ ገዢ ከሆንክ በቃ አለ ኢየሱስ ጌታ። ይሄም ሁሉም ነገር ምን የኔ ነው አለ ኢየሱስ ጌታ። እና ሁሌ demon አንተ ገዢ እንዳልሆንክ ነው መስማት የሚፈልገው። እና አሁን ሰዎችን ምንድነው ገዢ፣ ምንድነው ገዢ ምናምን ብሎ ወደ ፖለቲካ ሊወስዱብህ ይችላሉ፣ ወደ ፈለጉ ሊወስዱብህ ይችላል። አሜን ነው። Spiritual ዓለም ግን መጽሐፍ ሲናገርም እንደዚህ ይላል፣ ከእሴይ ግንድ ምን ይወጣል? በትር ይወጣል። አሜን። ኢየሱስ ጌታ እና ያ በትር ይላል። አሜን ነው። Seven spirit ኦች አሉ። የእውቀት መንፈስ፣ የኃይል መንፈስ፣ የምክር መንፈስ፣ ራስን የመግዛት መንፈስ፣ የእግዚአብሔር መንፈስ። አሜን። ኢየሱስ ጌታ። እነዚህ ሰባት spirit ኦች ምን ይሉታል? ያገኙታል ይላል። አሜን ነው። ይሄ በትር ገዢነት፣ አሜን ነው። በ Jesus የተቀበልከው ሰዎች የሆነ ሊያቀሉት ይፈልጋሉ። ዛሬ በኢየሱስም እንገለብጠዋል። ዛሬ በኢየሱስም እንገለብጠዋል። ማላባዶ ሴኬቴፌ ነው። ገዢነት ሲመጣብህ፣ አሜን ነው፣ በእውቀት ትሞላለህ፣ በጥበብ ትሞላለህ፣ በምክር ትሞላለህ፣ በኃይል ትሞላለህ። ዛሬ አምናለሁ በኢየሱስ ስም። የሆነ ኃይለኛ ሰፈር ትገባለህ፣ ኃይለኛውን ትረግጠዋል፣ ኃይለኛውን ትገለብጣለህ። የሆነ ኃይለኛ የሚባል ሰፈር ውስጥ እኮ ነው ትገባለህ፣ ኃይለኛውን ትገለብጣለህ። እግዚአብሔር ከአንቺ ጋር ይሆናል። እግዚአብሔር በእውነት ከአንተ ጋር ይሆናል። አሜን። ኢየሱስ ጌታ ነው። በትርን ይዤ እሄዳለሁ በል እስቲ። እግዚአብሔር በል እስቲ፣ ከኔ ጋር ነው በል እስቲ። እግዚአብሔር መጣና አዳምና ሔዋንን ብዙ አላቸው። ምን በሉ? ብዙ፣ ተባዙ፣ ምድርን ምን በሉ? ሙሏት። አሜን። ኢየሱስ ጌታ። ከዛስ ግዟትም። እስቲ እገዛለሁ በል እስቲ። ግዟትም። አሜን። ኢየሱስ ጌታ። ለሰው የመግዛት spirit ተሰጥቶታል። አሜን። ኢየሱስ ጌታ። ያንን ነው እባብ መጣና በዚህ በዚህ አምታቶ ምናምን፣ አሜን ነው፣ ከገዢነት ስፍራ ወሰደ። ጌታ ኢየሱስ መጣና ደግሞ አሁን፣ አሜን፣ ኢየሱስ ጌታ። ይሄ ከእሴይ ግንድ የወጣው በትር፣ አሜን፣ ኢየሱስ ጌታ፣ ኢየሱስ ያድናል። የገዢነት spirit ይዞ መጣ። ያ ደግሞ የገዢነት spirit በ family ይደርሰኛል። አማካታባኖ ሰኬ ኢየሱስ ያድናል። ይሄ በቤተሰብ የተሰጠኝ ነው። አሜን ነው። ማንም የሰጠኝ አይደለም፣ አባቴ የሰጠኝ። አሜን። ኢየሱስ ጌታ ነው። ምርኮ ማረከ። አሜን ነው። ወደ ላይም ወጣ ይላል ኢየሱስ ጌታ። ያው ከጠላት ሰፈር እኮ ነው የማረከው። ከብዙ ከተወሰደበት ሰፈር እኮ ነው የማረከው። እነዚያ የተማረኩት ምርኮች፣ አሜን፣ ኢየሱስ ጌታ፣ አሁን በእኔና በአንተ እጅ ነው። ኢየሱስ ያድናል። ምን መሰላችሁ? ከሆነ ዘመን በፊት አሜሪካና አውሮፓ ላይ ታላላቅ revival ኦች ተነስተው ነበር። እውነቴን ነው የምላችሁ። ዘግናኝ ዘግናኝ revival በዌልስ የተነሳ፣ በቃ በዌልስ በተነሳ revival በ3 ዓመት ውስጥ ማለት ነው እስር ቤቶች ሙሉ ለሙሉ ተዘግተዋል። ወንጀለኛ የለ ምን የለ እና ፖሊሶች ስራ እስከሚፈቱ ድረስ በቃ ከባድ፣ በቃ የሚገርም ራእይ፣ የሚገርም vision፣ የሚገርም ታምራት በህዝቡ ላይ ሁሉ በኃይል ተገለጠ። አሜን። ኢየሱስ ዌልስ የምትባል ከተማ። ከዛ ይሄ በቃ ወደ እንግሊዝ፣ ወደ አውሮፓ ምናምን ሄደና በቃ ወደ አሜሪካ ገብቶ በቃ እነ አዙዛ ስትሪት ምናምን ታላላቅ እነ ዊሊያም ጄ ሴሞር፣ እነ ዊሊያም በርሃማ፣ በቃ ከባባድ አገልጋዮች፣ ኃያላን ወንጌል ጀነራሎችን ይዞ ተነሳ እና ይኸውልህ ይሄን ነገር ማለት ነው ለማስቆም ጠላት ትልቅ አጀንዳ ይዞ ተነሳ። በቃ በሁሉም ቦታ በዚህም በእንግሊዝም በዌልስም በምናምን በቃ የራሱን አጀንዳ ደስ ሲለው ስማቸውን ያጠፋል። ያኔ ደግሞ እንደ ዛሬ በሚዲያ አልነበረም። ያኔ በጋዜጣ ነበር፣ በመጽሔት ሁሉ እነ ጆን ዊሊያም ዶም ላይ በቃ ምናምን ከባባድ ከባባድ ንፋሶች ይጽፉባቸዋል ደስ ሲል። ከዛ በቃ ከሆነ ሰዓት በኋላ በቃ ይህን revival በዛም በዚህም ብሎ demon በቃ፣ አሜን፣ ኢየሱስ ጌታ ነው። ተአምራት የለም ምናምን የለም ምናምን ዋናው ቃሉ ነው ብሎ አመጣባቸው። ደግሞ demon ሲመጣ ሁሌ ውሸት ነው ምናምን ብሎ አይመጣም። እውነት ውሸት ብሎ ነው ይመጣ። እውነትን አስቀድሞ ከዛ በኋላ ውሸት ነው የሚልህ። ከዛ አሁን አንተ ቃሉ ነው ዋናው ስትባል አዎ እውነት ነው ቃሉ፣ ግን ከቃሉ ውስጥ ደግሞ የሚወጣ ኃይል አለ። አሜን፣ ኢየሱስ ጌታ። ከቃል ውስጥ የሚወጣ ምን ኃይል አለ? እስኪ ኃይል አለ በል። ዛሬ ይህን ኃይል ተካፍለህ ትሄዳለህ። አሜን፣ ኢየሱስ ጌታ። አሜን ነው። ኢየሱስ ያድናል። እነ ጴጥሮስ 3 ዓመት ተኩል ከተማሩ በኋላ ቃሉን ሳያውቁ ቀርቶ አይደለም የተፍገመገሙት፣ ኃይል ስለሌላ የመንፈስ ቅዱስ ኃይል እነሱ ጋር ስላሉ ነው። ግን 3 ዓመት ጠጥተዋል። ግን የሚያስክዳቸው በቃ እንዳይክዱ እንኳን የሚያደርጉበት አቅም ግን አልነበራቸው። ኃይል የለም። እውቀቱ አላቸው፣ ቃሉ አላቸው። ተጠቅጥቀዋል። በቃ ቁጭ ብሎ እግር በእግር ተከታትለው ግን ምን ዋጋ አለው? ቤት በቃ ከባድ የሆነ የእግዚአብሔር ኃይል ምን አልመጣም ገና። በፍርሃት ምን ይፍገመገሙ ነበር። እና ቃሉ ነው ዋና ነው አላቸውና በቃ ቃሉን ብቻ ነው። አሁን አሜሪካ ሀገር ብትሄድ እንደዚህ ሀገር እንደፈለግ አጋንንት ማስወጣት አትችልም። እንደፈለግ ተነስተህ ውደቅ ምናምን ብለህ አንተ ተዝናንተህ አትኖርም። ነገ እስር ቤት ይከቷል። ዋናው ቃሉ ነው፣ ዋናው ቃሉ ነው ይሉና ከዛ ዲሞክራት በቃ እንዲህ መንካት አትችልም። እንዲህ መንካት ሰው እንዳይገርም ውሻ መንካት አትችልም። እና በጣም በቃ ዙሩን አከረረውና demon አሁን ያ spirit ይለምኑታል፣ በጣም ይጠይቁታል። እግዚአብሔር ሰው ቤኒ ሂን ሲጸልዩ አሁን እኮ እኛን በጣም የሚያሳዝነው እግዚአብሔር እኮ እየሰማን አይደለም። መንፈስ ቅዱስ እኮ አሜሪካ ውስጥ እኮ እየሰራ አይደለም። አሁን እየሰራ ያለው አፍሪካ ላይ ነው። በጌታ ፊት አፍሪካ ላይ ነው እየሰራ ያለው። መንፈስ ቅዱስ እዚህ የለም። እኔ በጣም በዚህ አዝናለሁ። መንፈስ ቅዱስ ባክህን እያሉ ሲጸልዩ ቪዲዮ አለ አሳያለሁ። ባክህን አሜሪካን ተመልከት መንፈስ ቅዱስ ባክህን እባክህን። ትላንትና አባቶቻቸው ግን ምድርን shake አድርገዋል። ምድሪቷን አንቀጥቅጠዋል። ወንጌል አድርሰዋል። በአራቱም አቅጣጫ እሳትን ሰዷል። አሁን demon ይችን ኢትዮጵያ ውስጥ ምናምን አፍሪካ የተነሳችው ንፋስ ለማጥፋት በተለያዩ አቅጣጫ በራሱ አንድ በራሱ በተገለጠበት ሰውዬ በትክክለኛ አካሄድ ባለመሄድ፣ ሁለት በተለያዩ ሰዎች demon በቃ ስራ አድርጎታል። ይህን መንፈስ ይህን ገዢነት spirit ለመንጠቅ ዛሬ በኢየሱስም እንገለብጠዋለን።
ይገለበጣል። ትላንትና በጌታ ፊት ነው ብዙዎች ይድኑ ነበር፣ ብዙዎች ይፈወሱ። እሳት እንደዚህ የሚታይ እሳት ይንበለበል ነበር። በቃ ከባባድ revival ኦች ነበሩ። ዛሬ እነዛ revival ኦች የሉም። ቤተክርስቲያናቸው ብትሄድ ያረጁ ሰዎች ናቸው ያሉት፣ በፊት የነበሩት ያረጁ ሰዎች። ከዛ ግማሹ እየሸጠ ይወጣል። ዛሬ ብትሄድ በጣም satanic temple ነው በብዛት ያለው። የሴጣን ቤተ መቅደሶች እየተባሉ፣ የሴጣን ቤተ ክርስቲያኖች እየተባሉ በብዛት የገዥነታቸውን spirit ቀስ እያለ ቀስ እያለ እየነጠቃቸው already አሁንማ ሙሉ ለሙሉ ሳይነጥቃቸው ይቀራል። ትላንትና ግን አይናቸው ከባድ ነበር። ትላንትና አይናቸው በደንብ ያተኩራል። በጣም እኮ አይናቸውን እኮ በጣም በበረከት በስኬት የከፈተላቸው እኮ ሰዎች ናቸው እኮ እነሱ። እኛ አሁን አፍሪካኖች አሜሪካ ለመሄድ እኮ ነው የምንጓጓ አይደለ? በቀን 20 ዶላር ልታፍሺ፣ የምሬን እኮ ነው። በቀን 20 ዶላር፣ በቀን እነሱስ የሚገርማችሁ ከአፍሪካ ምድር እንዴት ወርቅ እንደሚወጣ፣ እንዴት diamond፣ እንዴት ነዳጅ እንደሚወጣ እነሱ እዚህ መምጣት ይፈልጋል። እውነቴን ነው የምልህ። አይናቸው እኮ ተከፍቷል። ብርግድ ያለ እኮ አይነ ትንሽ ነገር አያዩም፣ ትልቅ ነው የሚያዩ። አፍሪካ ላይ ኮንጎ ምናምን ውስጥ በቀን ስንት ወርቅ እንደሚወጣ ብታይ ህዝቡ እኮ አይጠቀምም። ህዝቡ መሳሪያ ይገዛል። ሰይጣን መሳሪያ ያስታጥቀዋል፣ መሳሪያ ያስታጥቀዋል። መሳሪያ ይዞ ቁጭ ብሎ በቃ ቷ ቷ ቷ። እነሱስ ወርቁን ይወስዱታል። ከዚች ከአፍሪካ ምድር፣ ከዚች ከሩዋንዳ ከምናምን ከሱዳን ከምናምን ነዳጁ እንዳለ ሙጥጥ ብሎ ይወጣል። እነሱስ በነዳጁ ፋንታ ጥይት ይዘው ቆመዋል። እነዛስ ይዘውታል፣ ነዳጁን ይዘውታል፣ ብሩን ይዘውታል፣ ወርቁን ይዘውታል። ና ትላንትና የነበረባቸው የገዥነት spirit አይኖቻቸውን ከፍቷል። የገዥነት spirit ሲመጣ አይን ይከፈታል። አሜን። ኢየሱስ ጌታ። ጨለመ ስፍራ አለ፣ አንተ ገብተህ በረከት ታደርጓል። ዛሬ እኮ እናገራለሁ። የሆነ ሰፈር ትገባለህ፣ አንተ በረከት ይዘህ ትወጣለህ። ባዶ በተባለበት ሰፈር ትገባለህ፣ በረከትን ይዘህ ትወጣ። ከሰሩ በተባለበት ኢየሱስ ጌታ። እንደኛ ውሃ ያለው ሀገር የለም። ውሃ የሚገርም ነው ምናምን። የሚገርማችሁ ወይንና ፍራፍሬ ምናምን ከእስራኤል ምናምን እናስመጣ፣ ከአረብ ሀገራት ምናምን እኮ ነው የምናስመጣ። እነሱ እኮ ዘንቦ አያውቅም ሀገራቸው ላይ ዝናብ ዘንቦ አያውቅም። የምሬ ነው የምላችሁ ዝናብ የላቸውም በፍጹም። ግን እንዴት እንዴት እንደሆነ ሰርተውት እያፈሩ ነው። እላያቸው ላይ የመግዛት spirit በቃ ገዥነት። ኢትዮጵያ ጋር አፍሪካ ላይ ስመጣስ የተገዥነት በሆነ ነገር ስር ሁላችንም የምንሄደው በቃ ወይ ውጭ ሀገር ብሄድ ነው ወይ ሴቶች አረብ ሀገር ወይ የሆነ something በቃ ምናምን ሄደ እዛ ለመስራት ነው የምታስበው። እነሱ ግን already የገዥነት spirit ስላለባቸው አሜን እዚህ ቢመጡ በረከት ነው የሚታያቸው። እዚህ መጥተው እኮ እዚህ መጥተው ትልቅዬ ነገር ከፍተው እየተባረኩ ይኖራሉ። ኢየሱስ ጌታ ነው። ዛሬ አምናለሁ። ይኸውልህ ይስሐቅ በሄደበት ቦታ ሁሉ በሄደበት ሰፈር ሁሉ ይገዛ ነበር። ኧረ ተው አንተ ሰውዬ ይሉታል። አብርሃም ጋር ስትመጣ ለምን የገዥነት spirit አለ። አብርሃም ጋር ይመጡ። ኧረ አንተ ሰውዬ ከህዝብ በዝተሃል፣ እዚህ ካሉት ከኛ ሁሉ ህዝብ በዝተሃል፣ በሰላም ሂድልን። በሄደበት ቦታ ይበዛል፣ ይሰፋል። አንተ የማትበዛበት ምክንያት የለም። የገዥነት spirit በዛሬ በኃይል በአንተ ላይ አሁን ይመጣ። እግዚአብሔር መጣና ለጆሹዋ እንደዚህ ያለ የረገጥክባት ምድር ሁሉ ምን እልሃለሁ? የረገጥክባትን እዚህ ገብታ በስህተት ሰውየው ከረገጠ የሱ ነው ማለት ነው። የረገጥክበትን ምድር ሁሉ ሰጣ። ዛሬ እናገራለሁ በኢየሱስ የተነጠቀው ያንተ፣ አሜን። ኢየሱስ ጌታ ነው። ያንተ ነገር በኢየሱስ ስም መልሰ የምትይዘው፣ መልሰ የምታቆጠቁጥበት፣ መልሰ የምትጨብጥበት ይህ ቀን ይሆናል። ይህ ቀን ይሆናል። የገዥነት መንፈስ መጽሐፍ ቅዱስ እግዚአብሔር አውጣልኝማ 32:10 ዘፍጥረት። ዛሬ አምናለሁ። ትወጣለህ፣ በዝብዘህ ትሄዳለህ። ትወጣለህ፣ በዝተህ ትመጣለህ። ትወጣለህ፣ ሰፍተህ ትመጣለህ። ላካቶቬና በቀጣይ ቀን እዚህ ቤት ስትመለስ አሜን፣ ኢየሱስ ጌታ ነው። አሁን ዛሬ በትሩን ብቻ ነው ይዘህ የምትወጣው። አሜን፣ ኢየሱስ ጌታ። Next day ስትመለስ በዝተህ ትመጣለህ። እስቲ በዝቼ በሉ፣ እመጣለሁ በሉ። ዘፍጥረት 32:10 ዣካቶቬና ሉማ ካቶቬላ ፕራዶስ ቴሌቬ።
ቁጥር 10። ለባሪያህ ከሰራኸው ከምሕረትህና ከእውነት ሁሉ ትንሽ እንኳ የማይገባኝ ነኝ።
አሜን። እሺ።
በትሬን ብቻ ይዤ ይህን ዮርዳኖስን ተሻግሬ ነበረና።
በትሬን ብቻ ይዤ ይህንን ዮርዳኖስን ምን ብዬ ነበር?
ተሻግሬ ነበር።
ተሻግሬ ነበር። እሺ።
አሁን ግን የሁለት ክፍል
አሁን ግን የሁለት ክፍል ሰራዊት ሆኜ፣ አሁን ግን የሁለት ክፍል ምን ሰራዊት ሆንኩኝ።
ሰራዊት ሆንሁ።
ኢየሱስ ጌታ ነው። ይህን ያለው ያዕቆብ ነው። ቁጭ በል እግዚአብሔር ሰው ይኸውልህ፣ ይህንን ያለው ያዕቆብ ነው። ስወጣ አለ በትር ይዤ የወጣው። አሜን። ኢየሱስ ጌታ ነው። ያው ሰውየው ያለ ምክንያት በትር ይዞ አልወጣም። አየህ፣ ሰውየው በእንግድነት ሀገር በሄደበት እንደሚገዛ ያውቀዋል። የገዢነት spirit ነው ይዞ የወጣው። ይሄ ዝም ብሎ የእንጨቱን ብቻ አይደለም። አሜን። ኢየሱስ ጌታ ነው። በትር ይዤ የወጣው ሲል እየገዛው ልወጣ ነው። አሜን ነው። ይሄ በትር በሄድኩበት ቦታ ሁሉ ተጽዕኖ ፈጥራለሁ። እንግዳ በሆንኩበት ሀገር ላይ አፍርቼ እወጣለሁ። ባዶዬን ወጥቻለሁ። አሁን ግን ስመጣ የሁለት ክፍል ሰራዊት ሆኜ ኤይ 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 ዣካቶፌና ሪካታቫኖ ሳካ ብቻዬን እወጣለሁ፣ ትርሽ እወጣለሁ፣ ግን ብቻዬን አልመለስም። ግን ብቻዬን በፍጹም እላለሁ አልመለስም። በሁለት ክፍል ሰራዊት ሆኜ አንዱ እዚህ ከፍየው አንዱ እዚህ ከፍየው ታላቅ ሰራዊት ሆኜ እመለሳለሁ የሚለኝ ሰው አለ። በኢየሱስ ስም ይሁንብህ፣ ይሁንብህ። በቀጣይ ጊዜ ይሁንብህ፣ በቀጣይ ዘመን ላይ ተባረኩ። ቁጭ በሉ። ማካታቫሎ ፕራዲያስ ይኸውልህ ሲወጣ አንድ ትንሽዬ oil ና የያዘው oil፣ አሜን ነው። Oil ኡ በረከት ምሳሌ፣ the next በትሩን፣ አሜን።
አሜን ነው። ሁለቷን ብቻ ይዞ ይወጣ ሲሆን ሲወጣ አሜን ነው። ወይ ኧረ እግዚአብሔር ሆይ ጌታ ሆይ ተጨነቅ ሲል ይመጣና በራእይ ያሳየዋል። እንደዚህ እንደዚህ ያድርግ ይለዋል፣ ይመራዋል። ይህን ሽምልምሌ ምናምን ያዝና እዚህ ሰፈር ላይ ተጽዕኖ ትፈጥራለህ ይለዋል። ይሄዳል። እሱ እንደተባለ ያደርጋል። ይበዛል። የእሱ በጎች፣ የእሱ ፍየሎች፣ የእሱ በጎች ይበዛሉ። ኢየሱስ ጌታ ነው። ያ ብቻ አይደለም። በሄደበት ሁሉ እግዚአብሔር ከእሱ ጋር ጠላቶቹን ይመጣና ያስደነግጣል። ላባን እረፍ ይለዋል፣ እንዳትነካው ይላል። አሜን። ኢየሱስ ጌታ። ይኸውልህ ሰውየው አለ ዝም ብሎ ዝቅ ብሎ ገብቶ እኮ ነው። ዝቅ ብሎ ገብቶ የገባ ሰው እኮ ነው። ተላላኪ ምናምን የነበረ ጠባቂ፣ በግ ጠባቂ የነበረ ሰው ሲወጣ ግን የሁለት ክፍል ሰራዊት አደረገው። ዛሬ እኮ ልነግርህ ነው። ዛሬ እኮ ልነግርህ ነው። ዛሬ እኮ ልነግርህ ነው። ይኸው እግዚአብሔር ካንተ ጋር ይሆናል። ሰዎች ሳይ በትር ይዟል፣ ውይ ይሄ ሰውዬ ምን ሆኖ ነው ምናምን እያሉ አሜን። ኢየሱስ ጌታ። አሁን ያዕቆብን የወጣለት የመጀመሪያ ቀን ብታየው ዱላ ይዟል። ምንም የሚፈጥር አይነት አይደለም። አትፈራውም፣ አትሰጋም፣ ምንም አያስፈራ። ምን ብርቅ ነው እንዴ ሰው ሁሉ ይዟል ዱላ ትለዋል። ኢየሱስ ጌታ። ሰውየው ግን የገባው ነገር አለ። በትር ይዟል። በሄደበት ተጽዕኖ እንደሚፈጥር ያውቀዋል። አሜን። ኢየሱስ ጌታ። አረ በዝተሃል አንተ ሰውዬ እስከሚባል ድረስ አሜን ነው። አሜን። በልጅ ይበዛል ሰውየው፣ በበረከት ይበዛል፣ በፍየል በሚታይ በማይታይ ይበዛል። ግን ያለው እኮ ሰው ሀገር ነው። ይዞ የወጣው ግን በትር ነው። ልናገር በጌታ በኢየሱስ እንግዳ ሀገር ሆናችሁ፣ እንግዳ ሰፈር ሆናችሁ፣ እንግዳ ቦታ ሆናችሁ እግዚአብሔር እናንተን በኃይል ያሰፋችኋል። እግዚአብሔር አንቺን በኃይል ያሰፋሻል። የእግዚአብሔር ክንድ በአንተ ላይ ገኖ ይታያል። እመኑኝ፣ እውነቴን ነው የምላችሁ። በቀጣይ ዘመን ላይ እግዚአብሔር በበረከታችሁ ላይ እናንተ በምታምኑት ባለ ሁለት ክፍል ሰራዊት ባያደርግ እኔና እና ጠይቀኝ በኢየሱስም ይሆንልሃል። ኤይ ዣካታቫሎ ፕራዲያስ ኢላ ብራዶስ ሴሌቬ ኢየሱስ ያድናል። ቁጭ በሉማ። ይኸውልህ ብዙ ሰዎች ይላል ያዕቆብ ከሰረ ምናምን ይላሉ። ያዕቆብ ምንድን ነው የሚከስረው? ያዕቆብ እኮ ከስሮ 21 ዓመት ተሰቃይቶ ምናምን። እንዴት ነው መክሰር ማለት? መክሰር ማለት እንዴት ነው? አልተግባባንም። ሲወጣ እኮ ባዶ እጁን የወጣ ሰውዬ፣ አንድ በትር ይዞ የወጣ ሰውዬ ሁለት ክፍል ሰራዊት መጥቶ ምን ማለት ነው? ከስሯል ትላለህ እንዴ? አትልም። በፍጹም ልትል አትችልም። ኢየሱስ ጌታ። ቀጣይ ዘመን እንደዚህ ነው የሚሆነው። ሰዎች እያዩ ባዶ ነው፣ ብቻውን ነው፣ ዱላ ይዞ እዩት፣ ይኸው ሳቁበት ሲሉ፣ አንተ ግን አምናለሁ ኢየሱስ ጌታ ነው። በሁለት በትር ሆነህ ትመጣለህ። በሁለት ሰራዊት፣ በሁለት ክፍል በክብር ትመጣለህ። ራባጋዶ ሴከተበ ዛሬ አምናለሁ የገዢነት መንፈስ አንተ ላይ ወድቅ። የገዢነት spirit እስቲ እገዛለሁ በል እስቲ፣ እገዛለሁ በል እስቲ፣ እገዛለሁ በል እስቲ። አንዳንድ ሰው ዛሬ ልክ እንደ ጆሹዋ ይገዛል። በቃ እንደ ኢያሱ እግዚአብሔርን ካንተ ጋር ነኝ ይላል። በሄድክበት ቦታ ሁሉ በሕይወት ዘመን ሁሉ ማንም አይቋቋምህ። እስቲ ማንም በል እስቲ አይቋቋመኝም፣ አይቋቋመኝም። እስቲ በኢየሱስም አይቋቋምም፣ በኢየሱስም አይቋቋምም። የገዢነት spirit ሲመጣ ይኸው ጠላት ሰዎች አይቋቋሙም፣ ከፊት ለፊት መቆም እስከማይችሉ ድረስ። አሜን። ኢየሱስ ጌታ። ሲፈልግ ይኸውልህ ጠላትን በድብቅ ጦር ይመታዋል። ሲፈልግ በበረዶ ድንጋይ ይወጋዋል። አሜን። ኢየሱስ ጌታ። እስቲ በዘመኔ በሉ እስቲ ማንም አይቋቋመኝም። እግዚአብሔር ከኔ ጋር ነው፣ ከኔ ጋር ነው፣ ከኔ ጋር ነው፣ ካንተ ጋር ነው። እርግጠኛ ነህ? ሆኖ ታያለህ፣ ሆኖ ታያለሽ። በቀጣይ ጊዜ ሆኖ ታያለህ፣ በቀጣይ ጊዜ ሆኖ ታያለህ። ባስጨነቁ ሰፈር ይኸውልህ አንድ ጊዜ እነ አሮን እነ ሙሴን አስጨነቃቸው። ህዝቡ እኮ አስጨነቃቸው። ምንድን ነው የሚሻለው? ከዛ በኋላ የእግዚአብሔር ሰው ዘኍልቍ ምዕራፍ 16 17 ታነብልኛል። ከዛ በኋላ አስጨነቃቸው። ተዋለ እግዚአብሔር ለእኔ ተዋል። ከዛ ከየወገኑ ከየነገዱ እግዚአብሔር በትር አዘጋጅዋል። ዘኍልቍ 17 ዣማ ፕራዶስ ሴቬ ዤማ ካታባላ ፕራዶስ። እስቲ የኔ ነገር በሉ እየበዛ እየሰፋ ሞተ ሲባል ይሄዳል። ይሁንብህ በኢየሱስ ስም። አላባዶሳካ።
እግዚአብሔርም ሙሴን እንዲህ ብሎ ተናገረው።
እሺ።
ለእስራኤል ልጆች ንገራቸው፣ ከእነርሱም ከእያንዳንዱ ከየአባቶቻቸው ቤት አንድ በትር፣ አንዳንድ በትር፣ ከአለቆችም ከየአባቶቻቸው ቤት 12 በትሮችን ውሰድ። የእያንዳንዱንም ስም በየበትሮቻቸው ላይ ጻፍ።
እሺ።
አንድ በትርም ለአባቶቻቸው ቤት አለቃ ይሆናልና።
ምን ይሆናል?
አለቃ ይሆናል።
ምን ይሆናል?
አለቃ።
ምን ይሆናል?
አለቃ።
ወይኔ ያልሰማችሁ።
አለቃ።
አንዱ በትር ምን ይሆናል?
አለቃ ይሆናል።
እስቲ አለቃ ይሆናል። በስ ይኸውልህ በትር የአለቅነት ምሳሌ ነው።
አለቃ ይሆናል።
ይኸው የአለቅነት ምሳሌ ነው። አየሁልህ በዙሪያው ተቃወሙት። አሮንን ምናምን ሙሴን ተቃወማቸው። ከዛ እግዚአብሔር እንደዚህ አለ፣ አሁን በትር ላይ ይኸውልህ ሁሉም ላይ ስም ጻፍ አለ። ከዛ አስቀምጦ አለ፣ ይኸው ይሄ በትር አለ። ቆይ አንዴ እሺ።
አንድ በትር አለቃ ይሆናልና እኔ ከእናንተ ጋር በምገኝበት በመገኛ ድንኳን ውስጥ በምስክሮች ፊት አኑራቸው። እንዲህም ይሆናል፣ የመረጥሁት ሰው በትር ታቆጠቁጣለች።
የመረጥኩት ሰው በትር ምን ትላለች?
ታቆጠቁጣለች።
ምን አለ?
ታቆጠቁጣለች።
ምን ትላለች?
ታቆጠቁጣለች።
እስቲ የኔ በትር በል ዛሬ በል እስቲ ተመርጧል በል እስቲ ያቆጠቁጣል፣ ያፈራል በል እስቲ ፍሬ ያፈራል በል እስቲ ኢየሱስ ያድናል።
የኔ በትር ዛሬ ተመርጧል። ያቆጠቁጣል። ያፈራል። አሜን።
እሺ ጨርሶ። እሺ እግዚአብሔር
እናንተም ላይ የሚያጉረመርሙባችሁን የእስራኤልን ልጆች ማጉረምረም ከእኔ ዘንድ አጠፋለሁ።
ማቻካታ ጁማሃቶ ሴቤ ነው። ከበትሩ የተነሳ ነው። ከኔ ዘንድ ምን እላለሁ? የሚያጉረመርሙ ምን እላለሁ? አጠፋለሁ። ኢየሱስ ጌታ ነው። እሺ ጨርሰው እግዚአብሔር ሰው።
ሙሴም የእስራኤልን ልጆች ተናገራቸው፣ አለቆቻቸውም ሁሉ 12 በትሮችን እያንዳንዱም አለቃ በየአባቱ ቤት አንዳንድ በትር ሰጡት። የአሮን በትር በበትሮች መካከል ነበረች። ሙሴም
መካከል እኮ ነች፣ ዳር አልነበረች። ምን አለ መሀል እዛው ቁጭ ብላ። አሜን። ኢየሱስ ጌታ ነው። እሺ።
ሙሴም በትሮቹን በእግዚአብሔር ፊት በምስክሩ ድንኳን ውስጥ አኖራቸው። እንዲህም ሆነ፣ በነጋውም ሙሴ ወደ ምስክሩ ድንኳን ውስጥ ገባ። እነሆም ለሌዊ ቤት የሆነችው የአሮን በትር አቆጠቆጠች፣ አቆጠቆጠች፣ አቆጠቆጠች።
እስቲ አቆጠቆጠች በሉ፣ አቆጠቆጠ በሉ። ልናገር በጌታ በኢየሱስ ስም። ቁጭ በለ እግዚአብሔር ሰው ማካታፓ ነው። ይኸውልህ አጉረመረሙበት ይላል። መካከላቸው ቁጭ ብሎ አጉረመሩበት። እግዚአብሔር ብድግ አለና አለ አጠፋለሁ አለ። ዛሬ ይኸውልህ የሆኑ ሰዎች አላቅም፣ ያንተን አይምሮ አላቅም፣ ግን አዎ ያጉረመረሙ በዚህ ጋር አለመከናወን፣ አለመሳካት፣ አለመሄድ፣ አለመፍጠር ብቻ ዓለም ይባሉ ይኸውልህ በዙሪያ የከበቡ የሚያጉረመርሙ ኢኮኖሚ ላይ፣ ስኬት ላይ፣ ቤት ላይ፣ ነገር ላይ የሚያጉረመርሙትን እኮ ነው የምልህ። እግዚአብሔር ዛሬ ያጠፋቸዋል። እግዚአብሔር ዛሬ ያጠፋቸዋል። የአንድ ሰው በትር ያቆጠቁጣል። የአንድ ሰው በትር ያቆጠቁጣል። እስቲ የኔ በትር በል እስቲ ያቆጠቁጣል። የኔ በትር በል እስቲ ያቆጠቁጣል። In Jesus name ይሁንብህ በኢየሱስ ስም። የአንድ ሰው በትር ያቆጠቁጣል። የአንድ ሰው በትር ያቆጠቁጣል። ይኸውልህ ናቁት፣ ይኸውልህ አጉረመረሙ። ሙሴ አሮን ዙሪያ ላይ አጉረመረሙ። ሲያጉረመረሙ ጊዜ እግዚአብሔር ይሄን ሰው መርጬዋለሁ፣ ዝም በል እኔ ጉድ ነው የምሰራቸዋል። ኢየሱስ ጌታ ምልክቱ አለ በትር ነው አለ። ይህም በትር ከሁሉም ታደርገ ስማቸው ምን ትላለህ ትጽፋለህ። ከዛ በኋላ ታስቀምጠዋለህ። ከዛስ እኔ ያንን የምመርጠው በትር በትውልዱ ላይ ምን ይላል አለቃ ይሆናል። ወይኔ ወይኔ ዣካቶቬ ይኸውልህ ሌዊ ማለት በነገራችን ላይ ምህረት የተደረገለት ነው። እውነቴን ነው የምልህ። ሌዊ ማለት ምህረት የተደረገለት ነው። ይኸውልህ ያዕቆብ 13 ልጆች አሉት። 12ቱ ወንዶች ናቸው። አንዷ ሴት ነች፣ ዲና ትባላለች። በተደፈረች ሰዓት ጊዜ ወጡና የአካባቢው የከተማውን ሰዎች አስገረዙና ሙሉን ወጡና ስምዖንና ሌዊ ወጡና አጠፏቸው። ከዛስ ያዕቆብ በጣም አዘነባቸው። አስጨነቃችሁ ይበላቸውና በጣም ተለ ኢየሱስ ጌታ እና ሌዊ ማለት በጣም አስጨናቂ ነው። ግን ይኸውልህ እግዚአብሔር ምህረት አደረገለት። የአዲሱ ኪዳን ሌዊ አንተ ነህ። የአዲሱ ኪዳን ሌዊ አንቺ ነሽ። ትላንትና ስታጠፋኝ ነበር። ትላንትና በብዙ ትላንትና የሆነ ሰፈር አስቸጋሪ ነበር። ትላንትና ማትታመን፣ ትላንትና ቤተሰብ ያስጨነቅ፣ ትላንትና ሀገር ሰፈር ያስጨነቅ፣ ግን በምህረቱ ቁጭ ያልክ እግዚአብሔር ያለ እንደዚህ አለ። የሌዊን በትር ግን አለ ትላንት ሲገድል ሲያስጨንቅ የነበረው፣ ትላንት ያለ ሲገድል ሲያስጨንቅ የነበረው የሌዊን በትር ግን አለ እንደ አዲስ ምን አለ አቆጠቆጠች፣ አቆጠቆጠች። ዛሬ ልናገር ነው በኢየሱስ የአዲሱ ኪዳን ሌዊ እኔ ነኝ። አሜን ነው። ጌታ ክርስቶስ የሞተልኝ እኔ ካህን የሆንኩኝ ቅዱስ ሕዝብ የሆንኩኝ የተጠራው እኔ ነኝ። መልሴ አይደለህም እንዴ? አይደለህም እንዴ? So የአንተ በትር ከዚህች ማታ ጀምሮ፣ የአንቺ በትር ከዚህች ማታ ጀምሮ እዚህ ያቆጠቁጣል በሉ።